የሀገሪቱን የወጪና ገቢ የንግድ እንቅስቃሴ ለማሳለጥ በኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከተቋቋሙት ስምንት ደረቅ ወደቦች መካከል አንዱ ነው የቃሊቲ ደረቅ ወደብና ተርሚናል። የእነዚህ ወደቦች መቋቋም ቀደም ሲል የገቢ ምርቶችና የአስመጪዎች ንብረት በጅቡቲ ወደብ ላይ የሚባክንበትን ጊዜ በመቀነስ ቀልጣፋና ፈጣን አገልግሎትን ተደራሽ ለማድረግ አስችሏል። ከ15 ዓመታት ጀምሮ የጭነት ማመላለሻ አገልግሎትና የወደብ የጭነት አገልግሎት ሲሰጥ የቆየው የቃሊቲ ደረቅ ወደብና ተርሚናል ከ2004 ዓ.ም ጀምሮ ደግሞ በአዲስ መልክ የደረቅ ወደብና የተርሚናል አገልግሎት መስጠት ጀምረዋል።
ከዛ ጊዜ ጀምሮ በርካታ ደንበኞችን ነው የሚያስተናግደው። በዋናነት ትልቁ ወደባችን የሞጆ ወደብ ነው። ከሱ ቀጥሎ ሁለተኛው ተለቅ ያለ ወደብ የምንለው ይሄ ነው። በዚህ ወደብ የሚሰጡ አገልግሎቶች በርካታ አገልግሎቶች ናቸው። አንዱ የገቢና የውጪ እቃ አገልግሎት፣ በ multimodal የሚመጡ እቃዎችን እነዚህን ለደንበኞቻችን አገልግሎት እንሰጣለን። በሁለተኛ ደረጃ በ unimodal የሚመጡ እቃዎችንም በተመሳሳይ መልኩ እዚህ ከሌሎች ለየት ባለ መልኩ፣ ሰፋ ባለ መልኩ እዚህም አገልግሎት እንሰጣለን። ከዛ ውጪ የዚህ የ LCL ጭነት የምንለው በተለይ አንድ ላይ አድርጎ የሚያመጡት ከአረብ አገር ተመላሾችም አሉ። ደንበኞቻችንም አሁን በአንድ ኮንቴነር ሁለት ሶስት ደንበኛም እንደየአቅሙ እንዲያመጣ ለማድረግም እንደዚህም ስራዎች ጀምረናል። በተለይ የአረብ ሀገሩ ደግሞ በስፋት አሁን እየተሰራ ያለው እሱ ነው።
የቃሊቲ ደረቅ ወደብና ተርሚናል በሀገሪቱ ርዕሰ መዲና እንደመገኘቱ በዋናነት የተለያዩ የትራንስፖርት አማራጮችን በመጠቀም ከጅቡቲ ወደብ ተጓጉዘው የሚመጡ የደንበኞች ንብረት በጊዜያዊነት የሚቆዩበት ነው። ወደቡ በአጠቃላይ ስድስት መጋዘኖች ያሉት ሲሆን በዝግና ክፍት መጋዘን የጉምሩክ ስነ ስርዓት ተፈጻሚ የሚደረግባቸውን ጨምሮ በአጠቃላይ በ26.5 ሄክታር ላይ ያረፈና በትልቅነቱ ከሞጆ ወደብና ተርሚናል በመቀጠል የሚነሳ ነው።
በአገሪቱ እየገነባናቸው ያሉ ደረቅ ወደቦች በተለያየ ደረጃ ላይ ይገኛሉ። በዋናነት እንግዲህ የኮንቴነር መስተንግዶ ነው የምንሰራባቸው ደረቅ ወደቦች ላይ። የኮንቴነር መስተንግዶ በምንሰራበት ጊዜ ዋናውና ትልቁ infrastructure ሆኖ የሚታየው የኮንቴነር ማስተናገጃ ተርሚናል ነው።
የወደብ አገልግሎት የምንሰጠው ወደ 26.5 ሄክታር መሬት አለን። በዛ ውስጥ ሶስት አይነት አገልግሎቶችን ነው የምንሰጠው። አንደኛው የመጋዘን አገልግሎት አለን። ሁለተኛው ክፍት መጋዘን የምንለው አገልግሎት አለ። ክፍት መጋዘን፣ ዝግ መጋዘን የምንላቸውና አጠቃላይ የፍተሻ area የምንለው የጉምሩክ ፍተሻ የሚካሄድበት ቦታዎች አሉ። በእነዚህ ቦታዎች ውስጥ ሌላ በተጨማሪ የሮሮ አብዛኛው የገላን ቢሆንም በተወሰነ ደረጃ በህገወጥ መልኩ የሚያዙ ጠቅላላ ሮሮች በጉምሩክ ወደዚህ የሚያስገባበት ሁኔታ አለ፣ መኪናዎች ማለት ነው። በሌላ በኩል ጭነት ጭኖ የሚገቡ ተሽከርካሪዎችንም በተመሳሳይ መልኩ እዚህ በጊዜያዊነት እንዲቆሙ እናደርጋለን። ሌሎች ሂደቱን እስከሚጨርሱ ድረስ እዚህ እንዲቆዩ እናደርጋለን።
ንብረቶች ወደ ቃሊቲ ደረቅ ወደብና ተርሚናል በተለያየ መንገድ የሚደርሱ ሲሆን በዋናነት ግን የ multimodal ና unimodal የትራንስፖርት አማራጮችን በመጠቀም ነው ወደ ደረቅ ወደብ የሚደርሱት። ደረቅ ወደቡ በአሁኑ ሰዓት ከሚሰጣቸው አገልግሎቶች አንዱ የመጋዘን አገልግሎት ሲሆን ከንግድ ዕቃዎች በተጨማሪ በአሁኑ ወቅት ከተለያዩ የአረብ ሀገራት የሚመለሱ ዜጎች ንብረትን በማስተናገድ ስራ ላይ ተጠምዶ ይገኛል።
አንዱና ትልቁ የመጋዘን አገልግሎት አሉን። ወደ ደረጃቸው የተለያየ ቢሆንም፣ የመያዝ አቅማቸው የተለያየ ቢሆንም ወደ ስድስት መጋዘኖች አሉን። በእነዚህ መጋዘኖች በርከት ያለ እቃ እንይዛለን። አሁን በተለይ commercial የምንላቸው የደንበኞቻችን እቃዎች እንይዛለን። በሁለተኛ ደረጃ በከፍተኛ ደረጃ እየጨመረ የመጣው የአረብ ሀገር ተመላሾች እቃ ነው። በከፍተኛ ደረጃ ወደ ሶስት መጋዘን ያህል ይዞብናል። አሁን ተለቅ ያለ ስራም እሱ ነው። የ commercial ኡ ትንሽ የመቀዛቀዝ ሁኔታ ነበር። ከባለፈው ዓመት ጀምሮ እዚህ አካባቢ ያለውን ይሄ ደግሞ በሁለተኛ ደረጃ ከፍ ያለ፣ መጀመሪያ በአንድ መጋዘን የምናስተናግደው ወደ ሶስት መጋዘን ከፍ ብሎ ከዛ ሀገር ተመላሾችን በስፋት የምናስተናግደው ይሄ ወደብ ነው።
አረብ ሀገር ተመላሽ ለማስተናገድ ምንድን ነው የምናደርገው? በአብዛኛው ያሉን መጋዘኖች ለነሱ አመቻችንላቸው። እነሱን በማመቻቸት ፈጣን አገልግሎት agent አላቸው። እነዛ agent ኡን ቶሎ እንዲያስተናግዱ ግፊት እናደርጋለን። ያለው አሰራር ይሄ ነው። በተረፈ የ unimodal ጭነቶች በሁለት መንገድ ይስተናገዳሉ እዚህ። አንድም በ truck ማለት ራሱን የቻለ ፍተሻው በውጭ ሆኖ ጉምሩክ የራሱን ፍተሻ እዛ ያደርጋል፣ በዛ በኩል ይሄዳል። ሌላ ደግሞ ወደ መጋዘን የሚገቡ በ unimodal የመጋዘኖች አሉን። እነሱን ደግሞ በተቻለ አቅም ከትራንዚተሮች ጋራ ከ customer ኦች ጋራ ቶሎ እንዲያወጡ ግንዛቤ በመስጠት ቢቆዩባቸው ለ demurrage ም ለአላስፈላጊ ክፍያዎች እንዳይወጡ ለነሱም በወኪሎቻቸው በኩል ግፊት እናደርጋለን። አሰራራችን በተቻለ መጠን ከደንበኞቻችን ጋራ፣ ከትራንዚተሮች ጋራ፣ ከባለድርሻ አካላት ጋራ ፈጣን አገልግሎት ለመስራት ጥረት እናደርጋለን። ጭነቶች በኮንቴነር ይመጣሉ። በ bulk ለምሳሌ በሸራ ይመጣሉ። እንደገና በ ሮሮ፣ በኮንቴነር ሮሮም የሚመጡ አሉ። እነዚህ ለመስራት የምንሰራው ስራዎች በጋራ ከጉምሩክ ጋራ ባለድርሻ አካላት አሉ። ጉምሩክ አለ፣ ጤና አለ፣ ደረጃ አለ። እነዚህ ጋራ ሁነን እነዚህ ስራዎች ለደንበኞቻችን ቀልጣፋ መስተንግዶ እንሰራለን።
በአሁኑ ሰዓት ወደቡ በወረፋ በማስተናገድ በኩል የገጠመው ፈተና ባይኖርም ከተለያዩ የአረብ ሀገራት የሚመጡ ዜጎች ቁጥር እየጨመረ በመምጣቱ ምክንያት ሶስት መጋዘኖች የእነሱን ንብረቶች እንዲያስተናግዱ አድርጓል። አብዛኞቹ ከአረብ ሀገራት ተመላሽ ዜጎች የኔትወርክ መቆራረጥ በሚስተዋልባቸው አካባቢዎች መዳረሻቸውን ስለሚያደርጉና ይህ መሆኑም በፍጥነት በስልክ አግኝቶ ንብረቶቻቸውን እንዲያነሱ በማስቻል በኩል እክል መፍጠሩ አልቀረም።
ማስተንግዶ ችግር ያልተፈጠረና የወረፋ ችግር የሌለበትን ምክንያት አብዛኛው የ cargo flow አጠቃላይ የመቀነስ አዝማሚያዎች ነበሩ። ያለፈው አንድ ዓመት እና ከዛ በላይ ጊዜ አጠቃላይ ዓለማዊ ሁኔታውም አገራዊ ሁኔታውም ካለው ከዚህ የተነሳ የ cargo flow ም በተወሰነ ደረጃ የ commercial cargo የምንለው የመቀነስ ሁኔታ አለ። ከዛ ውጭ ያለው በ unimodal የሚመጡ እቃዎች እና ደንበኛ ራሱ የሚያመጣው ብዙ ችግር የለብንም። እዛ አካባቢ በተወሰነ ደረጃ ከፍ ያለ አፈጻጸምም አለ። እዛ አካባቢ የሚፈጠሩ በተለይ በተለይ የአረብ ሀገር አካባቢ የተወሰነ ክፍተቶች ነበሩብን። በተለይ በእኛ ባይሆንም ከዛ ተመላሾች አብዛኛው ወደ ገጠር ስለሚሄዱ በገጠር እነሱን ጠርቶ ማምጣት ላይ የተወሰነ ጊዜ የሚበላ ነገር አለ። ይሄ ካልሆነ በስተቀር የደንበኛው ካመጣ ወረፋውን ጠብቆ ወዲያውኑ፣ ብዙም ወረፋ የለንም፣ ያወጣል። አምራቾች ሲሆኑ ደግሞ ቅድሚያም እንሰጣለን። በተለይ ፋብሪካዎች አካባቢ የሚገባ ጥሬ ዕቃ ካለ ይህን ቅድሚያ የመስጠት ሁኔታም አለ። በዚህ ደረጃ ብዙ ችግር አላጋጠመንም። ስራ ሲሰራ ችግር አይጠፋም። ችግር ደግሞ ካልመጣ ስራ አልሰራንም ማለት ነው። ሁልጊዜ ከችግር ጋር የታጀበ ነው። ችግር የመፍታት ስራ ነው። አብዛኛው ያጋጠመን ችግር በተለይ ከዚህ ከአረብ ተመላሾች ጋር ተያይዞ በአንድ መጋዘን የምናስተናግደውን ወደ ሶስት መጋዘን ነው ከፍ ያለው። Capacity ውም ከፍ ያለ ነው። ይሄ የመጋዘን ጥበትም አምጥቷል ግቢ ውስጥ በተለይ በተለይ እዛ የ commercial cargo፣ commercial የነጋዴዎቻችን እቃ የምናስቀምጥበት ቦታ ሁሉ ነው ወደዛ shift ያደረገ ነውና አንዱ ያጋጠመን ችግር እሱ ነው። ከዚህ የተነሳ የተወሰነ የቦታ ጥበት ስላጋጠመ እነዚህ ቅሬታዎች ይነሳሉ። ይህን ቅሬታ ለመስፋት የመጀመሪያው ያለችውን ቦታ በደንብ ለመጠቀም የሚያስችል መሰረት እየጣልን ነው። ከዛ በኋላ አሁን ገፍቶ ከመጣ ደግሞ ሌላ አማራጭም እያዘጋጀን ነው ያለ ነው። ወደ damage የሆኑ ኮንቴነሮች አሉን። ወደዛም የማስገባት መፍትሄ ሁሉ እየፈለግን ነው ያለ ነውና ቅሬታውን ይነሳል። በሂደት በዛ ደረጃ ነው የምንፈታው። ከቦታ ጥበት ጋር ተያይዞ ነው የሚነሳው።
ደንበኞች አስፈላጊውን የጉምሩክ formality ማሟላታቸው የሚገጥማቸውን እንግልት ለመቀነስና ንብረቶችን ከደረቅ ወደቡ በፍጥነት ለማንሳት ስለሚረዳ በዚህ ረገድ አልፎ አልፎ በደንበኞች ዘንድ የሚስተዋለውን ክፍተት ማረም ይገባል።
የደንበኞቻችን እዚህ ላይ ያለው ምንድን ነው? ቶሎ እቃዎች የማስወጣት መዘግየት፣ ይሄ እነዚህ አይነቶች ለእኛ ፈጣን እንዳይሆን፣ ጭነቶች ቶሎ ቶሎ ተስተናግደው ቦታ እንዳናገኝ እንቅፋት ስለሚሆኑ እነዚህ ከደንበኞቻችን ጋር ያለንን እናረጋለን። ግን የደንበኞች ችግር ይሄን ይመስላል።
በቃሊቲ ደረቅ ወደብና ተርሚናል ላይ የደረሱ ንብረቶች እንደ የስጋት ደረጃቸው ተለይተው ይስተናገዳሉ። የስጋት ደረጃቸው ቀለል ያሉት CFC በተሰኘውና በክፍት ቦታ ሲፈተሹ፣ የስጋት ደረጃቸው ከፍ ያሉት ደግሞ በመጋዘን ውስጥ ፍተሻቸው ይከናወናል።
ጉምሩክ በሚያስቀምጠው የ risk level ደረጃ risk ኣቸው less የሆኑ እና ቀለል ያሉ ብዙም ስጋት የሌላቸው እቃዎች የሚፈተሹበት አካባቢ ነው። እንግዲህ እንደምታዩት እዚህ ፍተሻ area ላይ የተለያዩ ባለድርሻ አካላት አሉት። አንደኛው እኛ ያው የቃሊቲ ወደብና ተርሚናል የምንለው ነው። ሁለተኛ ጤናና ደረጃ ሊሆን ይችላል። ሶስተኛ ደግሞ custom፣ እንደዚሁም አስተላላፊ የምንላቸው ናቸው። በሚወጣላቸው የስራ ትዕዛዝ፣ ጉምሩክ በሚደለድለው የስራ አቅጣጫ መሰረት የስራ ትዕዛዝ ወጥቶላቸው ኮንቴነር ለፍተሻ ይቀርባሉ። ከቀረቡ በኋላ ባለድርሻ አካላት ባሉበት seal check ተደርጎ ኮንቴነሩ ይቆረጣል። ከዛ በኋላ እንዳስፈላጊነቱ ለ custom inspection ሲባል እቃዎችን ለፍተሻ እንዲወጡ እናመቻቻለን። ከዚህ ጎን ለጎን በተገናኘ እቃዎችን ለፍተሻ ለማውጣት የሰው ኃይልም ሆነ የ machinery arrangement በእኛ በኩል ነው የሚደረገው። የተደራጁ ጉልበት ሰራተኞች አሉ። እቃዎችን እንዳመችነታቸው ለፍተሻ ያወጣሉ። ካወጡ በኋላ የሚፈልገው አካል ይህንን መረጃ ወስጃለሁ ብሎ ሲያምንበትና በቃኝ የሚል አቅጣጫ ሲያስቀምጥልን እቃዎች ተመልሰው ወደ ኮንቴነር እንዲገቡ ይደረጋሉ። የተሰራውን ስራ ለሰራተኛ purpose ሲባል፣ የ unstaff staff የ labor purpose ሲባል የስራ ትዕዛዝ ላይ የአስመጪ ወኪል እኛ ባለንበት የተሰራው ስራ ተጽፎ receiving ተሰርቶ አንድ ለደንበኛው አንድ ደግሞ ለእኛ ቀሪ ይደረጋል። እንደ አጠቃላይ CFS ላይ የሚሰሩ ስራዎች እነዚህ ናቸው።
ደንበኛ ሰነዱን ይዞ እስከመጣ ድረስ፣ መልቀቂያ ይዞ እስከመጣ ድረስ በተለይ በተለይ ከጉምሩክ ወዲያውኑ ነው የሚወጣው። እኛ ጋር ብዙ ችግር የለብንም። አንደኛ እነዚህ እቃዎች በሚገቡበትና በሚወጡበት ሰዓት አቀናጅተን ነው ከማሽን ጋር፣ የጉልበት ሰራተኞች አሉን። Agreement ተፈራርመን የምናሰራቸው ከ248 በላይ ጉልበት ሰራተኛ አለን። እነዚህ ጉልበት ሰራተኞች እና በእነሱ አቅም የሚሰራውን በእነሱ አቅም፣ በማሽን አቅም የሚሰራውን በማሽን አቅም እቃውን እያስገባን እያስወጣን የምንሰራበት የተቀላጠፈ አሰራር አለን። ብዙ ችግር የለብንም በዚህ።
ከደረቅ ወደቡ ጋር ተቀናጅተው ስራዎችን ከሚሰሩ አካላት መካከል ትራንዚተሮች ይገኙበታል። እነዚህ ትራንዚተሮች በዋናነት የአስመጪዎችንና ሌሎችንም ጉዳይ በማስፈጸም አገልግሎት እንደሚሰጡ ነው በቃሊቲ ደረቅ ወደብና ተርሚናል ጉዳይ ስታስፈጽም ያገኘናት ትራንዚተር የምትናገረው።
አብዛኛው የአስመጪዎችን ስራ ነው የምንሰራው። አንዳንድም ደንበኞች አሉን። እንደገና ኮንቴነሮች እዚህ ገብተው ያው process አድርገን እስከ መጨረሻ ድረስ ስራውን ፈጽመው ከዚህ ግቢ እስከሚወጡ ድረስ process እናደርጋለን።
ትራንዚተሯ አልፎ አልፎ ከሚከሰተው የ system መቆራረጥ ውጪ የወደቡ አጠቃላይ የአገልግሎት አሰጣጥ ቀልጣፋ እንደሆነ ትናገራለች።
System መቆራረጥ ነው። እሱም ያው የሀገሪቱ ጉዳይ ስለሆነ more እነሱ ላይም እንትናን እንጂ ምንም ሌላ ምንም ችግር የለም። ጥሩ ነው አሰራሩ።
በተለያየ የትራንስፖርት አማራጭ ቃሊቲ ወደብ የደረሱ ንብረቶች በጊዜያዊነት እንዲቆዩ የሚደረግበት ተርሚናልም ሌላው በወደቡ አገልግሎት እየሰጡ ከሚገኙት መካከል አንዱ ነው። በደረቅ ወደቡ ሶስት ያህል ተርሚናሎች ተዘጋጅተው አገልግሎት በመስጠት ላይ ይገኛሉ።
አሁን እኛ እዚህ እንደ ተርሚናል ደረጃ ያለን ሶስት ተርሚናሎች አሉን። በአጠቃላይ ግን እንደ አጠቃላይ ስናየው ሁለት ናቸው። የሙሉ ኮንቴነር ተርሚናል እና የባዶ ኮንቴነር ተርሚናል ተብሎ ይከፈላሉ። ከነዚህ ውስጥ እንግዲህ አሁን እኛ ያለነው የሙሉ ኮንቴነር 40 feet ተርሚናል ላይ ነው። ባዶ ኮንቴነር ተርሚናል የምንለው ባዶ ኮንቴነሮች ወደ ጅቡቲ የሚመለሱበትና ለኤክስፖርት አገልግሎት የሚሰጡበት ቦታ ነው።
Full container የምንለው ደግሞ 20 feet ተርሚናል እና 40 feet ተርሚናል ብለን እንከፍለዋለን full container ኡን። አሁን ያለነው ግን እንደነገርኩ full container ተርሚናል ላይ 40 feet ተርሚናል ላይ ነው ያለነው። ተርሚናል ውስጥ እዚህ አገልግሎት የሚሰጠው አንደኛው ከጅቡቲ ቀጥታ ሲመጡ ከበር መግቢያ በር ላይ gate pass ተሰርቶላቸው interchange in ተሰርቶላቸው ወደ ተርሚናል ይመጣሉ። ተርሚናል ከመጡ በኋላ እዚህ ጋር እንግዲህ የሚሰራላቸው waybill ና interchange ይዘው ለሚመጡ ሹፌሮች waybill ና interchange ላይ ማህተም ይመታላቸዋል። እቃው ወደዚህ እንዲራገፍ ተርሚናል ላይ እንዲራገፍ ይደረጋል። እነሱ ሹፌሩ የማህተም አስመትቶ ይወጣል ማለት ነው። ከዚያ በኋላ ሶስት ነገሮች ይኖራሉ ተርሚናል ላይ። አንደኛው direct out ሊሆን ይችላል። አሁን በ yellow የመጣ ከሆነ ከተርሚናል በቀጥታ direct out customer ኡ ያወጣል። ሁለተኛ ወደ ፍተሻ ይመቻቻል። ወደ ፍተሻ እንግዲህ ምናልባት መጋዘን ሊሆን ይችላል፣ ቅድም አየነ ቦታ CFS area ላይ ሊሆን ይችላል። ወደ እነዛ ቦታዎች ላይ ለፍተሻ ይመቻቻል። Shunting የምንለው ማለት ነው። ሌላው ደግሞ እንግዲህ እቃው ቆይታው እዚህ ጋር ከ15 ቀን በላይ በሚቆይበት ሰዓት custom ወደ ውርስ ይጠይቃል። ወደ custom ውርስ ይላካል። የእነዚህን አገልግሎት ተርሚናል ላይ እንሰጣለን ማለት ነው።
የቃሊቲ ደረቅ ወደብና ተርሚናል በቅርቡ ተግባራዊ እያደረገው የሚገኘው የካይዘን የአሰራር ፍልስፍና በርካታ ነገሮችን እያቀለለ ይገኛል። የካይዘን አሰራር በአጠቃላይ በርካታ ጥቅሞችን እየለገሰ እንደሚገኝና ምቹ የስራ አካባቢን ከመፍጠር ጀምሮ የወደብ ስፍራዎችን በሚገባ እስከ መጠቀም የዘለቀ ጥቅም እያስገኘ ስለመሆኑም ይነሳል።
የካይዘን ፍልስፍና ተግባራዊ ማድረግ ጀምረናል። ውጤትም እያየን የመጀመሪያው ምቹ ስራ አካባቢ መፍጠር ነው። ከ office ኦቻችን ጀምረን ከምንሰራበት ሰራተኛው ለሰራተኛ የመጀመሪያ ምቹ ሁኔታ የመፍጠር ስራ በጥሩ ደረጃ ተጀምረዋል። ቢቻል እስከ ሰኔ 30 የመጀመሪያ phase እናጠናቅቃለን። በሁለተኛ ደረጃ ግቢው ነው ቻለንጂው ያለው። መሰረተ ልማት አልተሰራም፣ አቧራ ውስጥ ነው ሰራተኛውም ደንበኛውም ሁላችን የምንውለው። ይሄን ጥሩ ነገሩ ምንድነው? አሁን ኮንትራክተር ደረጃ ተመርጦ አሸናፊ ተለይቶ ይሰራል የሚል በዋና መስሪያ ቤታችን በኩል ክትትል እየተደረገ ነው ያለው እና እዚህ ግቢ ያለው challenge ትልቁ እሱ ነው። ያም ቢሆን አፈር ላይም ቢሆን ሁሉን ነገር ቦታ ቦታ የማስያዝ በካይዘን ፍልስፍና መሰረት ለመስራት የጀመርናቸው አሉ። መጋዘኖቻችን አካባቢ አለግባብ የተሸፋፈኑ ቢሮ የሚመስሉ ነገሮች ሁሉ አፍርሰን መጋዘን አድርገን የቁጥጥርና የክትትል ስርዓቱን በር አካባቢ የሚያደርጉበት ራሱን የቻለ ትናንሽ ቢሮዎች ለሰራተኞቻችን በማመቻቸት ላይ እንገኛለን። ይሄን ደግሞ ወደፊት በ CCTV አስደግፈን የምንሰራቸው ስራዎች አሉ። እሱንም በዚህ ከፕሮጀክቱ ጋር ተያይዞ አንድ ላይ ጨረታ አሸናፊው ታውቋል። በዛ መሰረት ከመጪ ዓመት ጀምሮ ተስፋ እናደርጋለን በተሻለ ደረጃ ክትትልና ቁጥጥር የምናደርግበት አግባብ ይፈጠራል የሚል።
ካይዘን በነገራችን ካይዘን ለአሰራራችን ምቹ ሆኖልናል። ምንድነው ካሁን በፊት የነበሩ የቆዩ ኮንቲነሮች፣ ግቢ ውስጥ የነበሩ ኮንቲነሮች፣ መጋዘን ውስጥ የነበሩ ረጅም ጊዜ ቀሪ እቃዎች የተወረሱ ብዙ ነበሩ። እነሱን በየአይነታቸው ከጉምሩክ ጋር በመቀናጀት ጉምሩክ የራሱን ስራ እየሰራ ነው፣ እየወሰደ ማለት ነው። እና ምንድነው አሁን ያሉ እዚህ መጋዘን ብናየው active የሆኑ እቃዎች ነው ያሉ እያመቻቸን እና ይሄን ካይዘን ለስራ ቀልጣፋ እንዲሆን አድርጎልናል። ለሰራተኞች ምቹ፣ ለምሳሌ አዳዲስ ቢሮዎች ይሄን በካይዘን የተሰሩ ናቸው። እነዚህ በፊት እዛ ነበሩ። አሁን ግን ካይዘንን በተመለከተ ምቹ ቦታ ምቹ ቢሮ ሆነዋል። ሌላ ደግሞ ይሄን ስታዩት መስመር ተሰርቶለታል። ለአንድ 20 feet ስታንዳርዱን የጠበቀ፣ ለአንድ 40 feet ስታንዳርዱን የጠበቀ፣ ሁለተኛ ደግሞ ለፍተሻ ደግሞ ቦታ ተለይቶለት ይሄ ሁሉ የካይዘን ስራ ነው። ይሄን የተቀባባው የካይዘን ስራ ነው እና ለአሰራራችን ምቹ ሆኖልናል። አላስፈላጊ እቃዎችን ጸድተዋል። እንደምታየውም ንጹህ ሆነዋል። ይኸው የምታዩትን የካይዘን ስራ ነው ይሄን ያመቻቸው ማለት ነው።
ደረቅ ወደቡ ለደንበኞች ንብረት ደህንነት ቅድሚያ በመስጠት ራሱን የቻለ በደህንነትና ንብረት ጥበቃ ዙሪያ የሚሰራ ክፍል አደራጅቷል። ሆኖም በቀጣይ የደህንነት እንቅስቃሴዎችን የሚቆጣጠሩ ካሜራዎችን ስራ ላይ ለማዋል እንደሚሰራ የወደቡ ስራ አስኪያጅ ይገልጻሉ።
የወደቡ የ safety ና የ security ስራ ክፍል አለን። በዚህ ስራ ክፍል የሚሰሩ በርከት ያሉ ስራዎች አሉ። አብዛኛው የወደብ safety ነው። የወደብ safety እያንዳንዱ ነገር ከግቢ ሰው ሲገባ ማን ምን እንደሆነ እየታወቀ ነው የሚገባው፣ ዝም ብሎም አይገባም። ስለዚህ አጠቃላይ የ safety ና የ security ብዙ ችግር የለብንም። እቃ አደራደራችን፣ እቃ አቀማመጣችን ለሰውም ለስራውም አደጋ እንዳይፈጥር በሚያስችል መልኩ የምናስቀምጥበትና የምንከታተልበት ስርዓት አለን።
የቃሊቲ ደረቅ ወደብና ተርሚናል እነዚህን ሁሉ ተግባራት ሲያከናውን ከበርካታ ባለድርሻ አካላት ጋር በመቀናጀት ነው።
በቅንጅት የምንሰራው የተወሰኑ አራት አምስት ተቋማት አሉ። አንዱና ዋናው ጉምሩክና እኛ ነን። ሁለተኛ ጤና ነው። ሶስተኛ ትራንስፖርት ነው። ማነው አራተኛ ትራንስፖርት ነው። አምስተኛ ደረጃ ነው። አሁን ስሙን ቀይረዋል። ንግድና ቀጠናዊ ትስስር ሚኒስቴር ብሎ የቀየሩት እንትን አለ። ከነሱ ጋር ተቀናጅተን ነው የምንሰራው። በየወሩ መደበኛ ስብሰባ አለ። እስካሁን ድረስ ወደ አምስት ነው ስድስት መድረኮች አካሂደናል። ይሄን በምናካሄደው መድረክ ላይ በእቅድ ነው የምንመራው። እቅድም አወጥተናል። በፊት በእርግጥ አልነበረም። አሁን በቅርብ በዚህ ዓመት ነው የጀመርነው። በፊት በእርግጥ ችግሮች ሲያጋጥሙ መወያየት አለ፣ ምን አለ። በዚህ level organized ሆነን የመሄድ ነገር የጀመርነው ከጀመርን ወደ አምስት ስድስት መድረኮች ሄደናል። ይሄን በምናደርግበት ጊዜ እቅድ አለን። በእቅዳችን ላይ ጉምሩክ ምን ይሰራል፣ ወደብ ምን ይሰራል፣ ጤና ምን ይሰራል፣ ትራንስፖርት፣ ንግድና ቀጠናዊ ትስስር ሚኒስቴር በዛ ደረጃ የሚሰሩ ስራ ተለይቶ ነው የተቀመጠው። ያ በተቀመጠው መሰረት ችግር እየፈታን ነው የምንሄደው። ዋናው center ኣችን የደንበኛውን ችግር መፍታት ነው። ከደንበኛ የሚነሱ ጥያቄዎችን መልስ መስጠት ነው። So በዚህ መሰረት ተቀናጅተን እየሄድን ነው ያለነው። ውጤትም እያየን ነው ያለው። አንዱ የሚያጋጥሙ ችግሮች እዛው on spot እንፈታለን። ለምሳሌ ቅድም ያነሳሁት የቀሪ እቃ፣ ቀሪ እቃ አለ አግባብ space ይይዛል። ይሄን አውጡ፣ 4-5 ዓመት ለምን ይቀመጣል የሚል ውይይት እዛ እያደረግን ከዛ በኋላ shift ተደርጎ የሚወጣበት ሁኔታ አለ።
እኛ የማመቻቸት ስራ ነው የምንሰራው። በዋናነት ምንድነው የእቃውን የሂደት ሁኔታ ለማረጋገጥ ኃላፊነት የተሰጠው custom ነው። ከዚህ አንጻር ምንድነው አስተላላፊዎችና እኛ ባለንበት እንዲሁም custom ከሶስቱ አንዱ ከጎደለ ስራውን ማከናወን አይቻልም። በአሰራር መካከል የሚያጋጥሙ አለመግባባቶች ካሉ እሱንም በመነጋገርና በመወያየት፣ ለምሳሌ የጉምሩክ ኢንስፔክተር እጥረት ሊኖር ይችላል፣ ፈታሽ እጥረት ሊሆን ይችላል። ደንበኛ በተለያዩ ምክንያት ያው የተለያዩ ቅሬታው ስለሚያስነሳ እነዚህም በመነጋገር እና በመወያየት ያው እየተናበብን የምንፈታቸውና እየሰራን ነው የምንገኘው ማለት ነው።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ለቃሊቲ ወደብና ተርሚናል ቅርንጫፍ መሰረተ ልማትና ተዛማጅ የአገልግሎት ማዘመኛ ተግባራት የሚውል በጀት መድቦ እስካሁን 20% የሚሆነውን ስራ አከናውኗል።
እንደ ድርጅት ራዕይ አድርጎ እየሰራ ያለው ሄዶ ሄዶ ደንበኛውን በተሻለ አገልግሎት ለማገልገል የተነሳ ተቋም ነው። እንደ ራዕይ ይዞት የሚሄደውም ይሄ ተቋም ደንበኛው ማገልገል ነው። ስለዚህ ለደንበኛው እርካታ በየጊዜው facility ዎቻችንን ለማሳደግ፣ በቴክኖሎጂ ለመደገፍ ጠንክሮ እየተሰራበት ያለበት ሁኔታ አለ። ስለዚህ ለዚህ የሚመለከታቸው stakeholders በሙሉ ድጋፋቸውን ከሰጡ የተሻለ ነገር መስራት የሚያስችልበት ቁመና ላይ እንዳለን መግለጥ እወዳለሁ።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት የቃሊቲ ደረቅ ወደብና ተርሚናል የካይዘን ፍልስፍናን ተግባራዊ በማድረግ የጀመረውን የውጤታማነት ጉዞ በቴክኖሎጂ አጠቃቀም በኩል እንዲደግም ድጋፉን ካጠናከረ ከሞጆ በመቀጠል ስሙ በግዙፍነቱ የሚነሳ ደረቅ ወደብ ይሆናል። ይህ ደግሞ የደንበኞች እርካታን አሁን ላይ ካለው በላይ ከፍ ማድረግ የሚችልበትን እድል ይፈጥርለታል።